ብሔረሰብ ልዩ ትርጉም የሚሰጠው ደን በማሻ ወረዳ በሁለት ቀበሌዎች መካከል ባለ ቦታ ተጨፍጭፎ በመገኘቱ የቀበሌዎቹ ጎሳ መሪዎችና የሀገር ሽማግሌዎች እንዲሁም የድርጊቱ ፈጻሚና ሕብረተሰቡ በብሔረሰቡ ባህል መሰረት የዳኝነትና የእርቅ ስነ ስርዓት ተቀምጠዋል።
የአቴሶ ባህል መሪና እሳቸው ናቸው። እኔ የወሎ ባህል መሪ ነኝ። አቴስታታ ናቸው። እኔ ወልታታ ነኝ። እዚህ አሁን የተቀመጠው አቴሶ ሀገር ሽማግሌና የወሎ ሀገር ሽማግሌዎች ናቸው። በዚህም አካባቢ ያው ዳፔዱክ የሚባል አካባቢ ትንሽ ደን ተጨፍጭፎ ነበር። ደን የመጠበቅ ባህላችን ደግሞ አንዱ ነው። ከአባቶቻችን ከአያቶቻችን ተወራርሶ የመጣውን ደኑ እንዳይጨፈጨፍ፣ ደኑ እንዳይጠፋ በሚል ምክንያት በሰላማዊ መንገድ ወደ ሕግም ሳንሄድ፣ ብዙ ወጪ ሳናስወጣ፣ ወደ እስር ቤትም ሳይሄድ ይህንን በአጭር ጊዜ ጨርሰን ደህንነቱን የምንመልስበት ነው።
ደኑ የተጨፈጨፈበት አካባቢ የባህል መሪና የጎሳ መሪዎች አማካሪ በሆነው በብሔረሰቡ ቃባቾ ተብሎ ማዕረግ በተሰጠው ግለሰብ ደኑ ሲጨፈጨፍ ዝም ከማለቱ ባለፈ የድርጊቱ ተሳታፊ በመሆኑ ተጠያቂነቱን አክብዶታል።
ከጎሳ መሪ ዝቅ ብሎ ህዝቡን የሚያስተዳድር ሰው ነው። ህዝቡ እዛ ስገባ ጫካ ሲመነጠር አንተም ነበርክ። እንዴት ኡኡ ብለህ ሳትጮህ ጫካው ሲመነጠር ደኑ ሲነካ እንዴት ዝም ትላለህ? ዛፍ ማለት ህይወት ነው። የአንድ ዛፍ ህይወት ከአንድ ሰው ህይወት ያነሰ አይደለም። አንተም እዛ ውስጥ ገብቷል ተብሎ በሁለቱ ቀበሌ ህዝብ ፊት ዛሬ ቀርቦ ጥፋተኛ መሆኑን አረጋግጦ የጥፋተኛው ሰውዬ ዋስ እንዳውም እኔ ነኝ።
ለሰዓታት በቀጠለው የዳኝነትና የእርቅ ስነ ስርዓት የጎሳ መሪዎቹ በዳኝነት፣ የአካባቢው ሽማግሌዎች ደግሞ በጠበቃነት ሂደቱ ተከናውኗል።
የጎሳ መሪው እንዴት በእኔ ክልል ውስጥ ዛፍ ተመነጠረ ብለው ባነሱት ነገር የሁለት ቀበሌ ሀገር ሽማግሌዎች እዚህ ቁጭ ብለው ደን መነካቱ አግባብነት የለውም በማለት ደኑ በቦታው መመለስ አለበት ብለው ጠይቀዋል። እኔም ከቦታው ለመውጣት መልሼ ደኑ እንዲለማ ለማድረግም በጋራ ተስማምተን ችግሩ በሰላም ተፈቷል።
ይሄንን የጎሳ መሪውን ሳያሳውቅ እዛ ውስጥ በመግባቱ ለጎሳ መሪ አንድ በሬ፣ ለቀበሌ ህዝብ አንድ በሬ። ልክ የዛሬ ወር አጋጣሚ ሆኖ ብትመጡ ሳላችሁ የሰውየው ዋስ እሱ ባመጣ ኃላፊነት እኔ ወስጃለሁ ማለት ነው። ሁለት በሬ ይመጣል፣ ህዝቡም ወስዶ የጎሳ መሪም ወስዶ በዚህ አይነት ሁኔታ ጥፋተኛ ነኝ፣ ሁለተኛ አይደግመኝ፣ ለልጆቼም አስተምራለሁ፣ ጥፋቱ የኔ ነው ብሎ እሱም አምኖ በዚህ አይነት ሁኔታ ችግሮችን የመፍታት ነገር ነው ተሰራውና ችግሩን ፈተና።
ጎንዳ ቢዮ ጎንዳ ቢሾ ቦኖ ሽቶ ሞሴ የርቆተ።
በሸካቾ ብሔረሰብ ጸብና ግጭቶች ሳይውል ሳያድር በጎሳዎች መሪ አማካኝነት የአካባቢው ሽማግሌዎችና ህብረተሰቡ በባህል መሪው ግቢ ከትልቅ ዛፍ ስር ተሰብስበው በባህላቸው መሰረት የዳኝነትና የእርቅ ስነ ስርዓት ይከናወናል።
እሳቸውና እኔ አሁን ወሎ ላይ ደም ከፈሰሰ አልበላም። እሳቸው ላይ ደግሞ አሁን አቴሶ የሚባል ቀበሌ አካባቢ ሰዎች ተደባድበው ደም ከፈሰሰ አይበሉም። ለምንድን ነው ይሄ? ሰው እንዳይደባደብ ማለት ነው። መሬታችን አካባቢያችን በጣም የሰውን ደም በጣም ይፈራል፣ እናወግዛለን። ህዝባችን ደግሞ ይቀበላል። በወሎ አምላክ ይላል፣ በአቴሶ ይላል፣ እግር አይነቅልም።
ብሔረሰቡ በባህላዊ አስተዳደር ስርዓቱ በህዝቡ ዘንድ ተቀባይነት ያለውና ችግራቸውንም የሚፈቱበት መንገድ ነው። ሰዓታትን የፈጀው ባህላዊ ዳኝነትና የእርቅ ስነ ስርዓት ተጠናቆ በጎሳ መሪው ቤት ውስጥ ገበታ የመቋደስና የምርቃት ስነ ስርዓቱ ተካሂዷል። ከደን ምንጣሮ ጋር ተያይዞ የነበረው ችግር በሸካቾ ብሔረሰብ የእርቅ ስነ ስርዓት በስተመጨረሻ መፍትሄ አግኝቷል። ይህ የብሔረሰቡ የእርቅ ስነ ስርዓት ግጭትንና ጥልን በሰላማዊ መንገድ በመፍታት ከዘመን ዘመን እየተሸጋገረ የመጣ ባህል ነው። ለኢቲቪ ሙሉ ግርማይ ነኝ፣ ሸካ ማሻ።